ትናንትና የምንፈራ ነበርነ። ትናንትና የምንከበር ነበርነ። ትናንትና ከራሳችን ተርፈን ሌሎቹን ሀገር የምንረዳ ረጂዎች ነበርነ። ትናንትና እጃችን ሰፊ ነበርነ። ዛሬ እጃችን እንዴት ሊጠብ ቻለ? ትናንትና ኃያላን ነበርነ። ዛሬ እንዴት ልንደክም ቻለ? ትናንትና የምንፈራ ነበርነ። ዛሬ ለምን ተናቅን? እኛስ እንዴት አድርገን ሀገርን ቤተክርስቲያን አንድ አድርገን አዋህደን እንያዝ? ይችን እኛ አዋህደን የያዝናትን ሀገርና ቤተክርስቲያን ለነገ እንዴት አድርገን እናሻግራት? ከኛ ላይ ትቅር ወይስ ትለፍ? ጨለማ ከብርሃን ጋር፣ ብርሃን ከጨለማ ጋር፣ ታቦት ከጣዖት ጋር፣ ጣዖት ደግሞ ከታቦት ጋር፣ ክርስቶስ ከሰይጣን ጋር፣ ሰይጣን ከክርስቶስ ጋር ህብረት እንደሌለ ሁሉ እንደዚሁም ሁሉ ሕያዋን ከሙታን ጋር ህብረት የላቸውምና ከሙታን ተለይተህ ሕያው ላደርግህ ወደምችል ወደ እኔ ምን በላለሁ ና አለው። አገር በሀሳብ ትሰራለች፣ በሀሳብ ትፈርሳለች። ያለ ሀሳብ የተሰራች ሀገር በሀሳብ ትፈርሳለች። የሞቱ የሚባሉ ሰዎች በመቃብር ብቻ ያሉ አይደሉም። በአካል እያሉ የሞቱም ሰዎች አሉ። በህሊናቸው የሞቱትን ዘመዶችን ተዋቸው። ቅጥነተ ህሊና የሌላቸውን ትናንትን ማሰብ ዛሬን መኖር ነገን ደግሞ ማስረከብ የማይችሉትን እነርሱን ተዋቸውና ትናንት ከነበርኩት ዛሬም ካለሁት ነገንም ደግሞ ላሳልፍ ከምችለው ከኔ ጋር ና አለና ወደ እርሱ አስከተለው። ከሞቱ በኋላ የሚኖሩ ሰዎች አሉ፣ እያሉ ደግሞ የሌሉ ሰዎች ደግሞ አሉ። እኛ ኑረን እንሙት ወይስ ሙተን እንኑር? ነገ ከኛ የኛ ልጆች የሚረከቡት ታሪክ ምን አይነት ነው? በነገራችን ላይ ታሪክ ወይ በቀይ ቀለም ይጻፋል ወይ በጥቁር ቀለም ይጻፋል። ታሪክ ሳይጻፍ አያልፍም። ቤተ ክርስቲያኔን እያሻገርኳት ነው ወይስ እያጠፏት ነው? ለቤተ ክርስቲያን ድልድይና መሰላል ነኝ ወይስ ገደልና ወንዝ ነኝ? የሚሉትን እነዚህ ሁለቱን ሀሳቦች ማሰብ፣ እነዚህ ሀሳቦችን ማሰብ፣ የተጣመመ ሀሳብ ካለ በጎ ሀሳብ ባላቸው ሰዎች ሀሳባችን ማቃናት። በዚህ አዳራሽ ያላችሁ ሁላችሁም በኃያሉና በገናናው በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? አሜን። እስከዚህን ሰዓት ድረስ ያደረሰን አምላከ ቅዱሳን ልዑለ ባሕርይ ቅዱስ እግዚአብሔር ዛሬም ዘወትርም ንጽሕት ቅድስት ድንግል ከሆነች እናቱ ጋር ስሙ የተመሰገነ ይሁን። በጣም አጭር ለሆነ ደቂቃ ህድግዎሙ ለምውታን ይቅበሩ ምውታኒሆሙ፣ ሙታንን ሙታናቸውን ይቀብሩ ዘንድ ተዋቸው በሚል ኃይለ ቃል ተነስተን እንማማራለን። በመካከላችን ተገኝቶ እንዲያስተምረን የአባቶቻችን አምላክ መልካም ፈቃዱ ይሁንልን። የትምህርቱ ዋና ዓላማ ትናንትን፣ ዛሬን፣ ነገን ማሳየት ሲሆን ከዚያ በኋላ ትናንትን አይተን ዛሬን ኑረን ነገን ደግሞ መረከብ የሚችል ትውልድ የሚፈጥር አካላትን ማፍራት ወይም ያንን እንዲያስቡ ማድረግ የትምህርቱ ዋና ዓላማ ይሆናል ማለት ነው። የዚህ ኃይለ ቃል ባለቤት የወደቀውን አዳምን ለማንሳት ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሆን የተነገረው ደግሞ በዚያን ዘመን ክርስቶስን ሲከተል ለነበረ ለአንድ ደቀ መዝሙር የተነገረ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ በጣም በርካታዎች ክርስቶስን ለመከተል ፈልገዋል። ነገር ግን እንዲከተሉት የፈቀደላቸው አሉ፣ እንዳይከተሉት ደግሞ የከለከላቸው ደግሞ አሉ። በዚህ መካከል በማቴዎስ ወንጌል ምዕራፍ 8 እንደምናገኘው አንድ የሀገር ጸሐፊ የሚሆን ወንጌልን ለተፈጠረችበት ዓላማ ሳይሆን ላልተፈጠረችበት ዓላማ ለመጠቀም ክርስቶስን እንዲከተለው ጠየቀው። ክርስቶስ ግን አልቦ፣ እነሆ የእግዚአብሔር ልጅ ወይም የሰው ልጅ ራሱን የሚያስጠጋበት የለም። እነሆ ለወፍ ጎጆ አላቸው፣ እንደገና ደግሞ ለቀበሮች ደግሞ ጉድጓድ አላቸው። እኔ ግን ራሴን የማስጠጋበት የለኝም። ስለዚህ ወንጌል ለአንተ አትሆንም አለና ከለከለው። ከዚያ መካከል አንድ ደቀ መዝሙር ደግሞ አባቱ ሞተና እባክህ ጌታዬ ሆይ አባቴን ሄጄ እቀብረው ዘንድ አሰናብተኝ አለው። በዚህን ጊዜ ክርስቶስ እንዲህ አለው፣ ኅድግዎሙ ለምውታን ይቅበሩ ምውታኒሆሙ፣ እነሆ ሙታን ሙታናቸውን ይቀብሩ ዘንድ አንተ ምን በላቸው ተዋቸው አለው። ምክንያቱም ያንተ መኖሪያ የሕያዋን አገር እንጂ የምውታን ሀገር አይደለችም። አንተ የምትኖረው ከሕያዋን ጋር እንጂ ከምውታን ጋር አይደለም። ምክንያቱም ሕያዋንና ሙታን ህብረት የላቸውምና ጨለማ ከብርሃን ጋር፣ ብርሃን ከጨለማ ጋር፣ ታቦት ከጣዖት ጋር፣ ጣዖት ደግሞ ከታቦት ጋር፣ ክርስቶስ ከሰይጣን ጋር፣ ሰይጣን ከክርስቶስ ጋር ህብረት እንደሌለ ሁሉ እንደዚሁም ሁሉ ሕያዋን ከሙታን ጋር ህብረት የላቸውምና ከሙታን ተለይተህ ሕያው ላደርግህ ወደምችል ወደ እኔ ምን በላለው ና አለው። እና ወደ ትርጓሜው ስንገባ ማሳየት የፈለኩት ሙታነ ሕሊና ዘመዶችን ተዋቸው ነው። በሕሊናቸው የሞቱትን ማለት ነው። አንዳንድ ጊዜ ሞት ወደ መቃብር ሊያወርድን ይችላል። የሞቱ የሚባሉ ሰዎች በመቃብር ብቻ ያሉ አይደሉም። በአካል እያሉ የሞቱም ሰዎች አሉ። በአካል እያሉ የሞቱ ሰዎች አሉ። ምናልባት ከነዚያ ሰዎች የሚለዩት ተንቀሳቃሽ ሬሳዎች በመሆናቸው ብቻ ሊሆን ይችላል። እና በሕሊናቸው የሞቱትን ዘመዶችን ተዋቸው። ቅጥነተ ሕሊና የሌላቸውን ትናንትን ማሰብ፣ ዛሬን መኖር፣ ነገን ደግሞ ማስረከብ የማይችሉትን እነርሱን ተዋቸውና ትናንት ከነበርኩት ዛሬም ካለሁት ነገንም ደግሞ ላሳልፍ ከምችለው ከኔ ጋር ና አለና ወደ እርሱ አስከተለው። እና ምንድነው ቅጥነተ ሕሊና ማለት ምንድን ነው? ልክ ሙታነ ሕሊና እንዳሉ ደግሞ ሕያወ ሕሊና አሉ። በሕሊናቸው የሞቱ እንዳሉ በሕሊናቸው ደግሞ የተነሱ የሕሊና ትንሣኤ ያላቸው አካላት አሉ። እሱ ቅጥነተ ሕሊና ይባላል። ያኛው ደግሞ ግዘፈ ሕሊና ይባላል። ቅጥነተ ሕሊና ማለት አንድን ነገር ከሚታየው በስተጀርባ ማየት መቻል ነው። ለምሳሌ ይህንን ኮምፒውተር ማንኛውም ሰው ሊሆን ይችላል። ግን ጀርባው ላይ ምን አለ? አንድን ቃል ወይም አንድን የሚታይ ነገር ሁላችንም ልናየው እንችላለን። ግን ያንን የሚታየውን ነገር ከሚታየው በስተጀርባ ያለውን ነገር ማየት ግን የሚችሉት ቅጥነተ ሕሊና ያላቸው ብቻ ናቸው። ለምሳሌ መጽሐፍ ቅዱስን ሁላችንም አንብበነዋል ወይም እናነባዋለን። አንድን ታሪክ ሁሉም ሰው ያነባዋል። ነገር ግን ታሪኩ ውስጥ ያለውን ምስጢር መረዳትና ንባቡን ብቻ አንብቦ መውጣት እሱ ልዩነት አለው። ለምሳሌ እነ ቅዱስ ዮሐንስ አፈወርቅ ቅጥነተ ሕሊና አላቸው። ነገሮቹን የመረዳት የማሰብ አርቆ የማየት ዛሬን ብቻ ሳይሆን ነገን አሻግሮ የማየት ሕሊና አላቸው። ቅዱስ ዮሐንስ አፈወርቅ የጳውሎስን 14ቱን መልእክታት አነበባቸው እና ሌላ 14 መልእክታት ፈጠረላቸው። ለምን ከተባለ በቅጥነተ ሕሊና ስለተረዳቸው ማለት ነው። እኛ ወደ ንባቡ እንገባለን፣ አንበነው እንላለን፣ እንወጣለን ማለት ነው። እና ቅጥነተ ሕሊና እንዴት ይመጣል ከተባለ አንደኛ በትምህርት ሲሆን፣ ሁለተኛ በሃይማኖት ሲሆን፣ ሶስተኛ ደግሞ በጾምና በቀኖና ይመጣል። ለምሳሌ የቅዱስ ዮሐንስ አፈወርቅ ቅጥነተ ሕሊና በዓለማዊ ትምህርትም በመንፈሳዊ ትምህርትም ራሱን ያበለጸገ ነው። ከዚያ ሲቀጥል ሃይማኖታዊ ነው። ሶስተኛው ደግሞ ጭብጥ ገብስ እየበላ የሚኖር ባህታዊ ነው። እና ዮሐንስ አፈወርቅ አካሉን እያደቀቀ ሕሊናውን ግን አረቀቀ። ይገርማቸዋል። አካሉ የደቀቀ ነው፣ ሕሊናው ደግሞ የረቀቀ ነው። እና አባቶቻችን አካላቸው የደቀቀ ቢሆንም ሕሊናቸው ግን ምን ያለ ነው? የረቀቀ ነው። ነገሮቹን አሻግረው ማየት መመልከት ይችላሉ። እና የቅጥነተ ሕሊና ለምስጢራዊ አርድእት ዋና ሰፊ ሚና አለው። ለሀገራዊ አርድእትስ ምን ሚና አለው የሚለውን ላሳያችሁና ትምህርት ልጨርስ። እንግዲህ አገር በሀሳብ ትሰራለች፣ በሀሳብ ትፈርሳለች። ያለ ሀሳብ የተሰራች ሀገር በሀሳብ ትፈርሳለች። በሀሳብ የተሰራች ሀገር አሁንም የሚያስቡ አካላት ካላት ትቀጥላለች። እና ታሪክን እንዴት እንረዳቸው? በምን አይነት ሕሊና እንሰባቸው? ትናንትን እንዴት እንወቀው? ትናንት ያወቅነውን ዛሬ ላይ እንዴት እንኑረው? ዛሬ ላይ የምንኖረውን ለነገ ትውልድ እንዴት እናስተላልፈው የሚለውን በአጭሩ ላሳያችሁ። ምክንያቱም የዚህ የማህበሩ ዋና ዓላማ ከዚያ ላይ ይነበባችሁ ከሆነ ነገን የሚረከብ ትውልድ ለማፍራት አብረን ምን እንበል ይላል፣ እንስራ። ትናንትና አባቶቻችን ሀገርን ቤተክርስቲያንን ለኛ ለማስረከብ ምን አድርገው ነበረ? እንዴት አድርገው አስረከቡን? እኛስ እንዴት አድርገን ሀገርን ቤተክርስቲያን አንድ አድርገን አዋህደን እንያዝ? ይችን እኛ አዋህደን የያዝናትን ሀገርና ቤተክርስቲያን ለነገ እንዴት አድርገን እናሻግራት? ከኛ ላይ ትቅር ወይስ ትለፍ? አስቡ። ለምሳሌ ትናንትና አባቶቻችን ለእኛ ሰጥተውናል። አሁን ላይ እንደምናየው ከሆነ ቤተ ክርስቲያንና ሀገር አይደለም ከኛ ልታልፍ የኛን እድሜ ራሱ የምታስጨርስ አይመስልም። ምክንያቱም ማገናዘብ የሚችል፣ የትናንቱን ታሪክ የሚያውቅ፣ ያንን ታሪኩን ደግሞ መኖር የሚችል፣ የኖረውን ታሪክ ደግሞ ለነገ ማሳለፍ የሚችል አካል እያጣን ስለሆነ ማለት ነው። ትናንትና አባቶቻችን ሀገሪቱ እንዴት አድርገው አኖሯት? ለምሳሌ የመጀመሪያዎቹ ነገስታት ክርስትና ወደ ኢትዮጵያ ሲመጣ፣ በነገራችን ላይ ኢትዮጵያ ክርስትና የተቀበለችው ክርስቶስ በተሰቀለ በመጀመሪያው ዓመት ነው። ከዚያ በኋላ በአብርሃና በአጽብሃ ዘመን ከሳቴ ሰላማ ብርሃን ወደ ኢትዮጵያ ሲመጣ የመጀመሪያዎቹ ተጠማቂዎችና ክርስቲያን የሆኑት አብርሃና አጽብሃ ነው። ከዚያ ዘመን ጀምሮ እስካሁኑ ዘመን ድረስ በኢትዮጵያ የነገሱ ነገስታት ታሪካቸው እንደሚያስረዳን ክርስቲያኖች ናቸው። በመካከል ከክርስትና የወጡ እንደገና ልክ እንደነ አፄ ሱስንዮስ ያሉ ወደ ክርስትና የገቡ ሊኖሩ ይችላሉ። እና እነዚያ ቤተ ክርስቲያንን ከኢትዮጵያ፣ ኢትዮጵያን ከቤተ ክርስቲያን አዋህደው አንድ አድርገው ውህደት ፈጥረው እስካሁኗ ድረስ አመጧት። አሁን ተለየች፣ ተገነጠለች። እና ይችን የተለየችውን እንደገና እንዴት አድርገን እናዋህዳት? ትናንትና ኃያላን ነበርነ። ትናንትና የምንፈራ ነበርነ። ትናንትና የምንከበር ነበርነ። ትናንትና ከራሳችን ተርፈን ሌሎቹን ሀገር የምንረዳ ረጂዎች ነበርነ። ትናንትና እጃችን ሰፊ ነበርነ። ዛሬ እጃችን እንዴት ሊጠብ ቻለ? ትናንትና ኃያላን ነበርነ። ዛሬ እንዴት ልንደክም ቻለ? ትናንትና የምንፈራ ነበርነ። ዛሬ ለምን ተናቅን? ለምሳሌ የመን ፊናስ በሚባል አይሁዳዊ ንጉሥ በተወረረች ጊዜና በተጠቃች ጊዜ የቆስጥንጥንያው ንጉሥ ዮስጦስ ለእስክንድርያው እና ለኢትዮጵያው ፓትርያርክ ለአቡነ ጢሞቴዎስ እንዲህ አለው፣ ይቺ የመን እየፈረሰች ነው፣ ክርስትና ከየመን እየወጣ ነው። ስለዚህ ለኢትዮጵያው ንጉሥ ንገረውና አለ፣ የኢትዮጵያው ንጉሥ መጥቶ የመንን ከአይሁዳውያን ነፃ ያወጣታል። አፄ ካሌብ ሄደ፣ የመንን ነፃ አወጣ። ክርስቲያን ንጉሥ ሾሞ እንደገና ወደ ሀገሩ ተመለሰ። ያ ታሪክ አለን። ትናንትና እንደዚያ ነን። ኢትዮጵያን አስከብረን ሌሎችን የምናስከብር ማለት ነው። አንገታቸውን የደፉትን አንገታቸውን ቀና ማድረግ የምንችል። እንመልከት። በዛጉዌ ዘመነ መንግስት የነበሩትን እነ ይምርሃነ ክርስቶስን እነ አፄ ዳዊትን እንመልከታቸው። ግብፅ ላይ አንገታቸውን ለደፉ ክርስቲያኖች የሚደርሱ ነበሩ። የግብፅን ክርስቲያኖች የሚያስከብሩ፣ የራሳቸውን አስከበሩ። ከዚያ በኋላ ደግሞ ግብፅ ላይ ላሉት የሚያስቡ፣ ሕያው ሕሊና፣ የራሳቸውን ብቻ ሳይሆን ከራሳቸው ውጭ የሚያስቡ። አስተውሉ። ቤተ ክርስቲያናችን እስከ 8ኛው መቶ ክፍለ ዘመን ማለት እስከ 840 ድረስ ስትገዛ የነበረችው በክርስቲያኖች ነው። ከዚያ መካከል ላይ ዮዲት ጉዲት ስትመጣ፣ ያው እንግዲህ ይሄ ማነው እሱ ድግናዥያን የሚባለው ንጉሥ ወደ ሌላ ሀገር ሲሄድ በዚያው ሰጥሞ ቀረ። ከዚያ ዮዲት ጉዲት ለ40 ዓመታት ያክል ቤተክርስቲያን አወደመቻት። ከዚያ በኋላ ይሄ በወርቅ የተሰራ ቤተክርስቲያን ነበረን። ጉልላቱ ወርቅ፣ ግድግዳው ወርቅ፣ ታች መሰረቱ ደግሞ ወርቅ የሆነ ማለት ነው። ሌላ ሲሚንቶ ድንጋይ ምናምን ያልገባበት ቤተክርስቲያን እና ያንን አርቀው ሊያስቡ የሚችሉ አካላት ስላልነበሩ ያ ቤተክርስቲያን ወደመ። ለምሳሌ የአክሱምን ታሪክ የጻፈ አንድ ጸሐፊ እንዲህ ይላል። ይሄ የአክሱም ቤተክርስቲያን 2 ዓመት ሲነድ ኑሯል። ለምን መሰላችሁ? ጠቅላላ በማዕድናት የከበረ ነው እና ቤተክርስቲያኑ ነዶ የሚያልቅ አልነበረም ነበር። 2 ዓመት የዘነበው ዝናብ እዚያ ቤተክርስቲያን የሚነደውን እሳት አላጠፋውም ነበር እና ያንን እንዴት ሰሩት? ያ ቤተክርስቲያን ነደደ። ከዚያ በኋላ የተነሱትን አርቀው አሳቢ የሆኑትን እነ ላሊበላ ላሳያችሁ ፈልጌ ነው። ላሊበላ እንዲህ ብሎ አሰበ። ትናንትና የነበረው ቤተክርስቲያን ተቃጥሎብናል፣ አሁን እንዴት መሄድ አለብኝ ያለና ላሊበላ አሰበ። ከዚያ በኋላ ቤተክርስቲያን ከምን ሰራ? ከድንጋይ ሰራ። አርቆ ማሰብ። አሁን ላሊበላ እዚያ ቦታ ላይ ተቀምጦ በነበረበት ዘመን ጠላቶቹን አጥቅቷል። እሱ ካለፈ በኋላ ደግሞ ቤተክርስቲያኑ እንዳይደፈር ማድረግ ችሏል። ግራኝ መሐመድ ላሊበላ በሄደ ጊዜ ላሊበላ ላይ እንጨት ምናምን ምናምን ሰብስቦ አነደደው። ነገር ግን ላሊበላ አሁንም ምን አለ እንዳለ አለ ማለት ነው። ከሞቱ በኋላ የሚኖሩ ሰዎች አሉ፣ እያሉ ደግሞ የሌሉ ሰዎች ደግሞ አሉ። ላሊበላ ትናንት ብቻ አይደለም የነበረው፣ ዛሬም አለ፣ ነገም ይኖራል። ምክንያቱም ታሪክ የሚገላቸው ሰዎች አሉ፣ ታሪክ ደግሞ ሕያዋን የሚያደርጋቸው ሰዎች አሉ። ከኖሩ በኋላ ከሞቱ በኋላ የሚኖሩ። እኛ ኑረን እንሙት ወይስ ሙተን እንኑር? ሰምታችሁኛል? ሙተን እንኑር ወይስ ኑረን እንሙት? እኛ ሙቶ መኖር ይሻላል ወይስ ኑሮ መሞት? ሙቶ መኖር ይሻላል። ከዚያ በኋላ ያሉትን ታሪኮቻችን እንመልከታቸው። በጣም በርካታ ታሪኮች አሉን እና ትናንትን ስናስባት ታሪካችን ወርቅ ነው። ሌሎቹ ሀገራት ትናንትና የሚኮሩበት ታሪክ የላቸውም። እኛ ግን ትናንት የምንኮራበት ታሪክ አለን። ትናንትና የአሸናፊነት ታሪክ አለን። የድል አድራጊነት ታሪክ አለን። ዛሬ በእኛ ዘመን የተሸናፊነት ታሪክ ለነገ እናውርስ ወይ? አባቶቻችን አንገት ቀና የሚያደርግ ታሪክ አወረሱን። እኛ አንገት የሚደፋ ትውልድ እንፍጠር ወይ? ታሪካችን እንዲያ ነው። በነገራችን ላይ ኢጣሊያ በ88 ብቻ አይደለም የመጣችው። ቅድመ ልደተ ክርስቶስ ሁለት ጊዜ መጥታለች። እንግዲህ ከተሳሳትኩኝ የታሪኩ መምህር ስላሉ ያርሙኛል። እና ሁለት ጊዜ መጣለች። አንድ ጊዜ በመጀመሪያው ቄሳር፣ ሁለተኛ ደግሞ በኔሮን ቄሳር ጊዜ ማለት ነው። በዚህ ሁሉ ስትመጣ አሁንም ኢትዮጵያ የአሸናፊነት ታሪኳ እንዳለ ነበረ። ከዚያ በኋላ ቅድመ ልደተ ክርስቶስ 300 አካባቢ እስክንድር ወደ ኢትዮጵያ ሲመጣ እኔ እንዳገኟቸው 33 ሀገራትን፣ ሌሎች ደግሞ እንደሚናገሩት ከ200 በላይ ሀገራትን በቁጥጥሩ ስር የዋለ ንጉስ ነው። ይህ ንጉስ በቁጥጥር ስር የዋለው የት ነው? ኢትዮጵያ ምድር ላይ ነው። የሰማችሁ ነው። ሌሎቹ ነገስታት አንገት ያስደፋው እስክንድር አንገቱን የደፋ እኛ ካለንባት ኢትዮጵያ ምድር ላይ ነው። እንዲህ ያለ ታሪክ አለን። ነገ ከኛ የኛ ልጆች የሚረከቡት ታሪክ ምን አይነት ነው? በነገራችን ላይ ታሪክ ወይ በቀይ ቀለም ይጻፋል ወይ በጥቁር ቀለም ይጻፋል። ታሪክ ሳይጻፍ አያልፍም። ታሪካችን በጥቁር ቀለም የምናጽፈው እኛ ነን፣ በቀይ ቀለም እንዲጻፍ ማድረግ የምንችለው እኛ ነን። ለራሳችን ራሳችን ማሰብ የግድ ያስፈልጋል። ምክንያቱም ቅድም እንዳልኳችሁ ታሪክ አይረሳም። የሙሴ ታሪክ መጽሐፍ ቅዱስ ላይ አለ። የሙሴ ብቻ አይደለም፣ የፈርዖንም ታሪክ አለ። የሰለስቱ ደቂቅ ብቻ አይደለም፣ የናቡከደነጾርም ደግሞ አለ። የክርስቶስ ብቻ አይደለም፣ የአይሁድም አለ። የሐዋርያት ብቻ አይደለም፣ የይሁዳ አለ። የጴጥሮስ ብቻ አይደለም፣ የስምዖን መሰሪ ታሪክ አለ። የሊቃውንቱ ታሪክ ብቻ አይደለም፣ የአርዮስም አለ። የቄርሎስ ብቻ አይደለም፣ የንስጥሮስም ታሪክ አለ። ታሪክ ሳይጻፍ አይቀርም። ወይ በጥቁር ይጻፋል፣ ወይ በቀይ ይጻፋል። ታሪክ አይረሳንም። በጎውን ብቻ ይዞ የሚሄድ አይደለም፣ ክፉ ታሪካችንም አብሮ ይዘዋል። እና አንድ ጊዜ ምን ሆነ መሰላችሁ? አንድ ደቀ መዝሙር ወደ አንድ ገዳም ሄደና ከዚያ በኋላ ያ ገዳሙ በጣም ብርዳማ ቦታ ነው። ከዚያ በኋላ መነኩሴው ሲያስርበው ምን አደረገ መሰላችሁ? መነኩሴውን አሰረና ልብሱን አወለቀና ትቶት ሄደ። ከዚያ በኋላ እንደዚያው ሲሄድ ምን አለ? አባ በጸሎተውታ ይርሱኝ አለ። ከዚያ በኋላ ምን አሉት መሰላችሁ? አይ ልጄ ልርሳስ ብል ብርዱ መቼ ያስረሳኛል አሉት። እና ምንድነው እንረሳ ብንል እንኳን ክፉ ስራችን እንዳይረሳ ያደርገናል። አሁን ግራኝን እንርሳው ብንል እንዴት መርሳት እንችላለን? አሁን ኢጣሊያን በተለይ በግራዚያን ያ አዲስ አበባ የካቲት 12 ቀን በ30 ሺህ የሚቆጠሩትን የደም ጎርፍ አዲስ አበባ ላይ እንዲጎርፍ ያደረጉትን እነዚያን እንርሳቸው ብንል እንዴት ልንረሳቸው እንችላለን? ስለዚህ ምውታነ ሕሊና ዘመዶችን ምውታነ ሕሊና ይቅረቧቸው ማለት ስለ ሀገር የማያስቡ፣ ስለ ቤተ ክርስቲያን የማያስቡ፣ ስለ ነገ የማያስቡ እነርሱ ሕሊናቸው የሞተባቸው ሲሆን ትናንትን አስበው ዛሬ ኑረው የኖሩትን ዛሬያቸውን ለነገ የሚያስተላልፉ ደግሞ እነሱ ሕያዋን ይባላሉ። ምን ይባላሉ አልኳችሁ? ሕያዋን ይባላሉ። ስለዚህ ትምህርቴን ልጠቅለው እና እንዲህ እንድንሆን ምን ማድረግ አለብን ከተባለ አንደኛ ራሳችን እናስበው። እኔ ለምሳሌ ለቆምኩበት፣ ለምሳሌ የቤተክርስቲያን መሪ ልንሆን እንችላለን፣ የሀገር መሪ ልንሆን እንችላለን፣ በተለያዩ ቦታዎች ያለን እንችላለን። እኔ ለሀገሬ እጠቅማታለሁ፣ እጎዳታለሁ? እነዚህ ሁለቱን ሀሳቦች ማሰብ፣ ጎጂ ነኝ ወይስ ጠቃሚ ነኝ? ቤተ ክርስቲያኔን እያሻገርኳት ነው ወይስ እያጠፏት ነው? ለቤተ ክርስቲያኔ ድልድይና መሰላል ነኝ ወይስ ገደልና ወንዝ ነኝ? የሚሉትን እነዚህ ሁለቱን ሀሳቦች ማሰብ፣ እነዚህ ሀሳቦችን ማሰብ፣ የተጣመመ ሀሳብ ካለ በጎ ሀሳብ ባላቸው ሰዎች ሀሳባችን ማቃናት። ለምሳሌ ኢትዮጵያ አድዋ ላይ ድል ያደረገችው በአፄ ምኒልክ ብቻ ነው እንዴ? ነው አይደለም? አይደለም። ከጎኑ ባሉ መልካም ሀሳቢዎች ሰዎች ነው። አፄ ኃይለ ሥላሴ ደግሞ በአድዋ ላይ ያገኘውን ድል ማይጨው ላይ ያሳጣን ወይም ጣሊያናውያን አድዋ ላይ ያጡትን ድል ማይጨው ላይ እንዲያገኙት ያደረጋቸው ከጎኑ ለሀገር የሚያስቡ ሰዎችን ሀሳብ መቀበል ባለመቻሉ ነው። እና በነገራችን ላይ ሀሳብ አንዳንድ ጊዜ ያስባሉ ብለን ከምንጠብቃቸው አካላት ላይገኝ ይችላል። ወረድ ብለን ታች ላይ ማዳመጥና መስማት አስፈላጊ ነው። ሁልጊዜ የምነግራችሁ ጃፓን የተለወጠችውና ትናንትና እኛ ስንረዳት የነበረችው ያች ሀገር አሁን ላይ የዓለምን ኢኮኖሚ መቆጣጠር የቻለችውና መበልጸግ ማንም የማይደፍራት ሀገር መሆን የቻለችው ታች ላይ ዝቅ ብላ የልጆቿን ሀሳብ መስማት በመቻሏ ነው። የትናንትናውን ታሪክ እኮ ይሄን ያስረዳ አይደለም? ኢየሉጣ የማንን ሀሳብ ሰምታ ነው የዳነችው? የቅዱስ ማንን? ቂርቆስ። ሕፃን ዘኮና መርሃ ለእሙ እንዴታ እነሆ ለእናቱ መሪ የሆናት ሕፃን። የቂርቆስን ሀሳብ አልቀበልም ብትል ኢየሉጣ ሰማዕት መሆን አትችልም ነበር። ኢየሉጣን ሰማዕት ያደረጋት የልጇ የሕፃኑ የቅዱስ ቂርቆስ ምንድን ነው? ሀሳብ ነው። አንዳንድ ጊዜ ከኛ ከኢትዮጵያን ምን ይታያል መሰላችሁ? ሀሳቡን አይደለም የምናየው፣ አሳቢውን እንመለከታለን። አሳቢና ሀሳብ ደግሞ አይገናኙም። ለምሳሌ አንድ ሰው በስልጣን ላይ ስላለ ያ ሰው በጎ ያስባል ማለት አይቻልም። በስልጣን ላይ የሌሉት ደግሞ ሀሳባቸው ደካማ ነው ማለት አይቻልም። ቅዱስ ሰሎሞን ሲናገር እንዲህ ይላል፣ አንዳንድ ሰዎች ይላል ባለስልጣንና ባለሀብት የሆኑ ሰዎች ሲናገሩ ሀሳቡ የሚጠቅምና የሚጎዳ እንደሆነ እንኳን እያወቁት አንገታቸውን እየነቀነቁ ይሰሟቸዋል ይላል። እና ሀሳብን ማወቅና መረዳት የግድ ያስፈልጋል። ያ ካልሆነ አሁን ላይ ሙተናል። እንደገና ደግሞ ለልጆቻችን የምናወርሰው ደግሞ ለነገ ትውልድ የምናወርሰው ደግሞ የሞተች ሀገር ይሆናል ማለት ነው። አሁን ይህንን ማህበር የመሰረቱትን አቡነ ጎርጎርዮስን በአጭሩ ሲል አሳያችሁ። እስኪ ሀሳባቸው ምን ያክል ሩቅ እንደሆነ ተመልከቱት። ጳጳስ ናቸው። በ1921 ከአራቱ ካይሮ ላይ ሄደው ከተሾሙት ጳጳሳት መካከል አንዱ ናቸው። እና ጳጳስ ብቻ አይደሉም። በነገራችን ላይ የሚያውቁ ሊቅም ጭምር ናቸው። ሊቅ ብቻ አይደሉም። ሀገርን የሚወዱ ለሀገር የሚያስቡ ናቸው። ሀገርን የሚወዱና ለሀገር የሚያስቡ ብቻ አይደሉም። ሀሳባቸውን ወደ ምድር ማውረድ የቻሉ ናቸው ማለት ነው። እና የነዚያ አባት ዓላማ ትውልድን አፍርቶ ቤተክርስቲያንና ሀገርን እንድትቀጥል ማድረግ ነውና ሕያዋን ከሆኑት ጋር ተጉዘን ሕያው ሀገርን ፈጥረን ሕያዋን ለሆኑ ልጆቻችን እንድናስረክብ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።